እሺ፣ ሁለት ምክንያቶች አሉኝ። የጠፋሁባቸው ምክንያቶች ሁለት ናቸው ብዬ ገልጬ ነበረ። ስለዚህ አንደኛውን ወይም ከቀደመው እኔ ያለፍኩበት ፈተና ስጀምር miscarriage ወይም እናት ሳትፈልግ የፅንስ መውረድ ወይም ማጣት ማለት ነው። ትክክለኛ ትርጉሙን በደንብ አላውቀውም እና በጣም ከባድ ነገር ነው ያሳለፍኩት። የ4 ወር ከምናምን ነፍሰ ጡር ነበርኩኝ ለሁለተኛ ልጄ። በጣም በቃ በደስታ ተሞልቼ ጓጉቼ እየጠበቅኩ የነበረ ነገር ነው ያጣሁት። እና በሚገርም ሁኔታ ከዛ በፊት ጓደኞቼ፣ ሌሎች ሌሎች ሰዎች፣ በቅርብ ያሉ ሰዎች እንደዛ ተፈጥሮባቸው አይቼ አውቃለሁኝ። ግን ህመሙ የገባኝ፣ ምን ያህል ከባድ ፈተና እንደሆነ የገባኝ በራሴ ሲደርስ ነው። እና like ምን ያህል እናቶች suffer እንደሚያደርጉ ባለመናገር ውስጥ፣ ምክንያቱም ሰው የሚያስበው በቃ ያላየሽው ልጅ ነው፣ ምንድን ነው፣ በቃ ወጣት ነሽ፣ ትወልጃለሽ፣ እንኳን አንቺን ያተረፈሽ እግዚአብሔር። ይሄ ደግሞ መጥፎ ነገር አይደለም እውነት ለመናገር እንደዛ መባላችን፣ ግን እንዴት አድርጋ ደግሞ ያንን ነገር ማለፍ እንዳለባት፣ ምክንያቱም የመጀመሪያው ቀን ጽንስ እንደያዘች ካወቀችበት ጊዜ ጀምሮ ሚኖራት የተለየ attachment አለ። እናት የምታልፍበት ብዙ አይነት ስቃይ አለ። ያንን ሁሉ አልፎ እንደገና መልሶ በቃ ከፍ ያለን ሆድ ተመልሶ ማጣት፣ ልጅ እንደሌለው ማሰብ፣ ያ ሁሉ grieving process ኡ እንዴት ማለፍ እንዳለባት፣ healthy በሆነ መልኩ እንዴት ማለፍ እንዳለባት፣ እንዴት መበርታት እንዳለባት ግን አይነገራትም፣ አታውቅም። በራሷ figure out ነው በብዛት የምታደርገው። እና እኔ ለራሴ I have to look የተለያዩ ቪዲዮዎችን፣ የዚህ ሀገር የሆኑ ሰዎች ገና የ4 ሳምንት የ5 ሳምንት እንኳን ጽንስ ሲያጡ በምን አይነት ነገር ውስጥ እንደሚያልፉ ለሌሎች share ያደርጋሉ። በእኛ community ደግሞ እንደዚህ አይነት ነገር አልተለመደም። በሚገርም ሁኔታ እኔ የቅርቦቼ በጣም የራሴ የምላቸው ሰዎች ከአንድም ሁለት ሶስት ጽንስ አጥተው አላወቅኩኝም፣ አላቅም ነበረ። የራሴን share እስካደርግ ድረስ አላወቅኩኝም ነበረ። እና እንደዚህ አይነት ነገሮች በጣም ብዙ community ያችን በቃ ሊወያይበት፣ ሊመካከርበት፣ አንደኛው ለአንደኛው share የሚያደርግበት፣ እኔ በዚህ መንገድ ነው ያለፍኩት፣ በእንደዚህ መንገድ ሄደሽ ተጽናኚ፣ እንደዚህ ሆኚ። ምክንያቱም due date ቷ ይደርሳል፣ ያቺ ሴት ወራቶቿን ትቆጥራለች። አሁን እኮ እንዲሆን ነበር፣ እንዲሆን ነበር እያለች ታልፋለች። ያ ሁሉ ሀዘን ነው ለእናትና እርጉዞችን ስታይ የሚሰማት feeling ሁሉ ነገር ማለት ነው። እና እንዴት መበርታት እንዳለባት ግን አብረን መወያየት፣ መነጋገር አለብን ብዬ አስባለሁኝ። እና ይሄ በቃ like እንደ ቀላል ነገር መታየት እንደሌለበት መወያየት እንዳለብን፣ ብዙዎች እናቶች በዚህ አይነት ስቃይ በዚህ አይነት ፈተና ውስጥ እያለፉ ግን ምንም በቃ like ማንም understand የሚያደርጋቸው አጥቶ ከዛን ወደ depression ተቀይሮ ከዛን ወደ ተለያየ አይነት የአእምሮ እክሎች ውስጥ ገብተው እናያለን። እና እነዚህ ነገሮችን ለማስቀረት እኛ በጣም በቃ የምንወያይ ግልጽ የሆንን ሰዎች መሆን አለብን። አንደኛው ካለፈው ለአንደኛው ማስተማር ያለበትን ነገር ማስተማር አለበት። ደግሞ በቃ ትወልጃለሽ ምንድን ነው በቃ ታዩ ምናምን ከማለትም ደግሞ እንዴት በቃ መበርታት እንዳለባት መፍትሄ መስጠት እና ጥሩ supportive መሆን በጣም አስፈላጊ ነው ብዬ አስባለሁ። እና በዚህ ጉዳይ በደንብ አድርገን ወደፊት በ live በሚኖሩኝ live ኦች በደንብ እንወያያለን ብዬ አስባለሁኝ። እና እናቶችዬ፣ እህቶችዬ፣ በዚህ ያለፋችሁ ሁሉ I'm sending you huge hug እና ደህና ሁኑልኝ።